ይላል። ትንቢተ ኩሱፍ ምዕራፍ 40 ቁጥር 52። የእግዚአብሔር ቃል ልክ ነው አይደለ? ያሁኑ ቃል
አማኝ ነህ? አማኝ ነህ?
የአሁኑ ቃል ልክ ነው። እኔ
አማኝ ነህ?
አዎ አማኝ ነኝ እኔ።
እ?
አዎ አማኝ ነኝ።
ዳግም ተወልደሃል?
እንዴት አንድ ነው የተወለድኩት።
እንዴት አመንክ ታዲያ ዳግም ካልተወለድክ?
ዳግም የተወለዳል እንደዚህ አለ።
አንተ ቆይ በእኔ ነው የምትዋሸው ወይስ በእግዚአብሔር?
ጳውሎስ ነው ለእግዚአብሔር ክብር ስል የሚዋሸው። መጽሐፍ ቅዱስ ላይ ላሳየሽ። ጳውሎስ ምን ይላል ሲናገር ስለ እግዚአብሔር ክብር
ምን ምን ምን?
ጳውሎስ ለእግዚአብሔር ክብር ብሎ ይዋሻል። እሱ ነው የሚዋሸው። ላሳየሽ መጽሐፍ ቅዱስ ላይ።
ለእግዚአብሔር ክብር ብሎ ይዋሻል።
አዎ ጳውሎስ ምን አለ መጽሐፍ ቅዱስ ላይ ሲናገር መሰለሽ? በጌታ ስም አነባዋለሁ ቃሉን። ምን አለ? ስለ እግዚአብሔር ክብር ብዬ ብዋሽ ስለምን እንደ ኃጢአት ይፈረድብኛል አለ። አሜን ነው። እና ስለዚህ ለእግዚአብሔር ክብር ብሎ ይዋሽ። ስለ እግዚአብሔር ክብር ብዬ ብዋሽ ስለምን እንደ ኃጢአተኛ ይፈረድብኛል? እንደ ኃጢአተኛ ሊፈረድብኝ አይገባም። ለእግዚአብሔር ክብር ብዬ ብዋሽ እያለ ነው ጳውሎስ። ምን ታያለሽ? በውሸት የሚጸድቅ አምላክ አለ? በውሸት የሚከብር አምላክ አለ?
ይኸውልህ በመሳሳትም ሆነ አለመሳሳት፣ ባወቅም ሆነ አለማወቅ በአንተ ጥበብ እግዚአብሔር አይገመትም። እግዚአብሔር ጳውሎስ ዋሸ ብለህ ደግሞ አንተ ስትዋሽ እግዚአብሔር በዚህ አይከብርም። ሲጀመር ጳውሎስ ውሸታም ነው ብለህ ልትናገር ማለት ይሄ ትክክል አይደለም። አትናገር እንደዚህ። በአንተ እምነት no, no, no አባቴ፣ የአንተ እምነት
ቆይ ትጂ፣ አሁን ያልኩት ንግግር ከራሴ እኮ አይደለም ከመጽሐፍ ቅዱስ ነው። ላሳይሽ ትፈልጊያለሽ?
አይልማ እንደዛ።
ይላል።
የአንተ አረዳድ ነው ይሄ። ይሄ የአንተ አረዳድ ነው።
አሁን ያን ያልኩት ቃል ቃል
እሺ ቆይ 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 ቆይ፣ ቆይ እኔ ልንገርህ። አንተ አሁን አማኝ ሳትሆን ለምን አማኝ ነህ? Like በማን ነው የምትዋሸው? በእኔ ነው ወይስ በእግዚአብሔር?
ለምን ዋሻለሁ? አማኝ ነው ያልሽኝ፣ አማኝ ነኝ። አሁን እኔ ከሃዲ አይደለሁም። አምላክ እኔ ካልኩኝ ሰው
በምን እንዴት አመንክ? እሺ አማኝ ማለት ምን ማለት ነው? አማኝ ማለት ምን ማለት ነው?
አዳምጪ። አማኝ ማለት የነቢያቶች ሁሉ አምላክ የሆነውን ያንን የማይሞተውን ዘለዓለማዊ ሕያው የሆነውን አምላክ የሚያምን ማለት ነው። ኢ አማኝ ማለት ደግሞ ኢ አማኝ ማለት ደግሞ አማኝ ያልሆነ ማለት
ማን ነው ስሙ? ማን ነው ስሙ?
አንድን ሰው የሚያመልክ የሆነ ሰው ነው። አንቺ
እኔ ሳልረዳ አታስረዳኛ። እኔ መረዳት አለብኛ ቀድሜ ልታስረዳኝ።
እሱ ጨርሳ ጠየቅሽኝ አይደለ? እስክመልስልሽ ድረስ ማለት የማይሞተው ዘለዓለማዊ ሕያው የሆነ አማኝ ያልሆነ ሰው ማለት ደግሞ ከዚያ ውጭ የሆነ ሰው የሆኑ አካሎችን የሚያመልክ ነው። ሰውን የሚያመልኩ ለምሳሌ ክርስቲያኖች አማኝ አይደለም። ልክ ነኝ አይደለም?
ምን?
ሰው የሚያመልኩ ሰዎች አማኝ አይባሉም አይደለ?
ማለት
ሰውን የሚያመልኩ ሰዎች አማኝ ሊባሉ አይችሉም አይደለ? ለምሳሌ ክርስቲያኖች ሰው ነው የሚያመልኩት። ይህን ታውቂያለሽ አይደለ?
ማን አለ እንደዛ?
መጽሐፍ ቅዱስ። መጽሐፍ ቅዱስ።
የት?
ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ክርስቶስ ሰው እንደሆነ ራሱ ቃል በቃል ይናገራል። እኔ ሰው ነኝ ይላል። ስለዚህ ሰው ነው የሚያመልኩት።
ከዛ ሰው ብቻ ነው?
አዎ።
ሰው ብቻ ነው ኢየሱስ ክርስቶስ?
አዎ።
ዮሐንስ ወንጌል በቃ ሰው ብቻ ነው ብሎ አራት ነጥብ ብሎ ነው የሚደመድመው።
አዎ በሚገባ ራሱ ኢየሱስ እኔ ሰው ነኝ አለ።
ፍጹም ሰው ፍጹም አምላክ አይልም?
አይልም እንደሱ።
Okay። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። የሰማይና የምድር ጌታ፣ ሁሉን ፈጣሪ፣ ሁሉ በእርሱ የሆነ፣ ሁሉ ለእርሱ የሆነ፣ ሰማይና ምድር በእጆቹ ተደግፎ የያዘ ያው ኢየሱስ ክርስቶስ ነው። ዳግም መወለድ ደግሞ በኢየሱስ ክርስቶስ አምነ ዳግም ካልተወለድክ መንግስተ ሰማያትን ልትወርስ አትችልም። ስለዚህ እኔ ወንድም እኔ ከውሸታም ሰው ጋር ንግግርም መረጋገጥም የለብኝም። አማኝ ሳትሆን አማኝ ነኝ ማለት ይሄ ትልቅ ውሸት ነው። እሺ ነው። አማኝ ማለት በጌታ በኢየሱስ ክርስቶስ ዳግም ተወልዶ ያመነ ሰው ማለት ነው።
እሺ ተረጋጊ።
አማኝ ማለት እምነት አባቴ ጥቅስ ይኸውልህ፣ ጥቅስ ማወቅ፣ ጥቅስ መሸማደድ፣ ጥቅስ መስባበር እውቀት እንዳይመስልህ እሺ፣ እውቀት እንዳይመስልህ።
እና ያለ ጥቅስ ነው እንዴ? ቆይ ተረጋጊ እንጂ።
ያህዌ አልፋና ኦሜጋ ሁሉን ገዢ ኢየሱስ ክርስቶስ ነው።
የቱ ጋር ነው እሱን እሺ፣ የቱ ጋር ነው እሱን ያገኘሽው?
ከዚህ ሌላ አምላክ በሰማይ በምድር የለም።
አይደለም።
እሺ፣ ከዚህ ሌላ አምላክ፣ ከዚህ ሌላ ገዢ፣ ከዚህ ሌላ ያህዌ የለም።
ማስረጃ እሺ፣ ማስረጃ
ሁሉን ገዢ ኢየሱስ ክርስቶስ ብቻ ነው። እሺ፣
በማስረጃ
በሱ
Church ሳይሆን ይሄ እያወራሽ ነው። ከሌላ ሰው።
የአንተ ማስረጃ የተጣመመ ማስረጃ የአባቴ ማስረጃ አሁን የጥቅስ ማስረጃ ለእኔ ልትነግር ነው?
እሺ፣ አንቺ ንገሪኝ፣ በቃ አስተምሪኝ። አንቺ አሁን
እሺ ንገረኝ ማስረጃ።
አሁን ለተናገርኩ ማስረጃ አንቺ የቱ ጋር ነው ኢየሱስ ክርስቶስ እኔ ፍጹም ሰው ፍጹም አምላክ ነኝ ያለው? በይ፣ የቱ ጋር ነው ያለው?
ጌታ ሰው
አላቅም።
አያሳዝንም። ኢየሱስ ክርስቶስ የሰማይ የምድር ፈጣሪ ነው የሚለው የቱ ጋር ነው? ፈጣሪ ነው ስትል ነበር። የቱ ጋር ነው ማስረጃው? የቱ ጋር ነው ማስረጃው?
አላውቀውም እኮ አባቴ።
ኧረ ሳታውቂ እንዴት ነው የምታምኚው? አይከብድም? አይከብድም።
አየህ፣ እኛ ሳናቀው ያመንነው በሞኝነት የምናምነው ጌታ ያድነናል። እናንተ
በሞኝነት?
እኔ አላቅም። እኔ ምንም አላቅም።
አይደል? ያለ ማስረጃ እንዴት ነው ሰው እምነቱን የሚይዘው? እስኪ አንቺ ትልቅ ያለ ማስረጃ እንዴት ነው ሰው እምነትን የሚይዘው?
አሁን ይኸውልህ፣ እኔ ከኔ ጋር ለእውቀት አትከራከር እሺ። ስለዚህ እኔ ምንም አላቅም። እኔ ሞኝ ነኝ። የእግዚአብሔር ቃል ለተቀበሉት ሁሉ በስሙም ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጥቷል። ስለዚህ እግዚአብሔር ኢየሱስ ክርስቶስን ተቀብለ የልጅነትን ስልጣን ተቀብለ በጌታ በኢየሱስ ክርስቶስ ብትኖር ይሻልሃል።
የቱ ጋር ነው እንደሱ የሚለው?
ቃሉን መሸምደድ፣ ቃሉን መሰባበር፣ አንቺ ታውቂያለሽ ማለት እሱ እውቀት ይሄ ያንተ እውቀት ነው። ስለዚህ እኔ የምለው
አሁን የተናገርሽውን ከየት ነው ያነበብሽው?
እኔ በራሴ ያዝኩት ነው፣ አላውቀውም ቦታውን።
እሻቸው ነው ጭራሽ ከመረጃ እኮ ጠዋራ ናቸው ክርስቲያን ጠዋራ ልም ያሉ ጠዋራዎች ናቸው ከማስረጃው ማለት ነው። ለሚናገሩት ነገር የት እንዳለ አያውቁም። ግን ከቤተ ክርስቲያን
አየህ፣ እኛ አናቅም፣ እኛ አናቅም። አየህ፣ እናንተ ናችሁ የምታውቁት። ብታውቁ ኖሮማ የእውነተኛ ህይወት የቱ ጋር እንዳለ ታውቁ ነበረ።
አወቅን እኮ፣ ሰው ማምለክ ወይ የሆነ እውነተኛ መንገድ አይደለም ወገናችን። እንዳንቺ የሚበላ የሚጽዳዳ የነበረን አካል እንዴት ታመልኪያለሽ?
ቆይ ላህዛ ላህዛ፣ ሰው የአንተስ ከየት እንደመጣ በምን ታውቃለህ? እንዴት መጣ?
እሱን ማስረጃ አሁን እኔ ደግሞ ስለሱ ልናገር ትፈልጊያለሽ?
እኔ ደግሞ ልንገር፣ እኔ ደግሞ ስለ ሰው የምናገርበት ጊዜ የለኝም። እኔ ስለ አምላክ፣ ስለ ያህዌ፣ ስለ አልፋ ኦሜጋ፣ መላእክት ከሰማይ ከምድር የመሰከሩለትን እሱን ለመመስከር እንኳን፣ ለሰው ለመስከር እንኳን፣ ለሱ እሱ ያደረገበትን ታሪክ እንኳን ጨርሼ ለማወራበት ጊዜ የለኝም።
ማነው እሱ?
ስለ ሰው፣ ስለ አንተ ነቢይ ሰው ለማውራት እኔ ስለ አምላኬ የማወራበት ጊዜ አልበቃኝም።
አምላክሽ ማን ነው?
ተግባባ?
ኢየሱስ ነው አምላክሽ?
አዎ።
ሰው ነው አይደለም?
አምላኬ፣ አዳኜ፣ ጌታዬ አንተ ነው ያልከው። አንተ ነው ያልከው። ኢየሱስ ክርስቶስ አምላክ አንተ ነው ያልከው።
ማስረጃ መጽሐፍ ቅዱስ ነው ያለው ራሱ።
አንተ ነው ያልከው።
ኢየሱስ እንዲህ አለ፣ እኔ ከእግዚአብሔር
አንተ ባልቀና ልብ በተጣመመ አእምሮ ተረድታው ነው ኢየሱስ ክርስቶስ ሰው ነው ያልከው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሆነ ሞትን ድል አድርጎ የተነሳ አምላካችን ጌታችን ኢየሱስ ክርስቶስ ነው።
ማስረጃ መጣለሽ። የራስሽ መጽሐፍ ላውጣልሽ ነው። ኢየሱስ እኔ ሰው
አባቴ አባቴ፣ እኔ ኢየሱስ ክርስቶስ ሰው መሆኑን በፍጹም አልካድኩም። እሺ።
ይኸውና እዚህ ጋር ሰው ነኝ ይላል ኢየሱስ ክርስቶስ። ምን ታያለሽ? ለምን ሰው
እኔ እኮ አንተ ትገርም። አሁን ኢየሱስ ክርስቶስ ሰው መሆኑን ማን ነው የካደው ነው የምልህ።
እንዴ ሰው አይደለም ስትይ አልነበር እንዴ ቅድም?
ኧረ አያችሁ እናንተ በጣም ባልቀና ልብ በተጣመመ አእምሮ ነው የምትመጡት የምትናገሩት ሰውን። እኔ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ስል እስቲ ያሳየኝ ብለኸኝ አልነበር እንዴ?
የቱ ጋር ነው ፍጹም ሰው ፍጹም አምላክ የሚለው?
አላውቀውም።
የቱ ጋር ነው?
አላውቀውም አልኩህ እኮ።
ኧረ ሳታውቅ ነው አንተ እንዴት እሱን ታውቃለህ ታዲያ?
ስለማያምን የማያውቀው ነገር በአደባባይ እንዴት ይሰብካል ያለ ማስረጃ? እሱ አንተ ለምን ሰብከ ማስረጃ አንተ እኔ ሰማ ነው። አሁን አንተን ያለ ማስረጃ ሲያወራ እዚህ አደባባይ ማስረጃ ሲጠየቅ ጊዜ እኔ አላውቅም ይላል። ይሄ ሸሃዳ ማን ሰራ
ሲጠየቅ ጊዜ እኔ አላውቅም ይላል።
Okay።
አንተ አሁን ስለ ነብይህ አሁን ማስረጅ ስለ ነብይህ ብጠይቅ፣ ስለ ነብይህ እውነተኛ ነብይ እንደሆነ ብጠይቅ ማስረጃ ታመጣ? እስቲ ንገረኝ። ሙሐመድ እውነተኛ ነብይ እንደሆነ በመጽሐፍቶች የሚያስረጋ አለክ?
እሺ፣ ከምን መጽሐፍ ላሳይሽ?
አንደኛ አንተ አማኝ ነህ ብለህ ዋሽተሃል። አማኝ አይደለህም።
አማኝ ነኝ። አማኝ ማለት ምን ማለት ነው?
ከራስህ መጽሐፍ ነው። ከምን መጽሐፍ? ከመጽሐፍ ልታሳይ ነው?
መጽሐፍ ቅዱስ ላይ የነብዩ መሐመድን ስም ላሳይሽ። ሙሐመድ የሚል መጽሐፍ ቅዱስ ላይ ሙሐመድ የሚለው ላሳይሽ።
መጽሐፍ ቅዱስ ላይ ደግሞ ይወዳደራል እንዴ? መጽሐፍ ቅዱስ ላይ አለ ሙሐመድ የሚባል ስም? መጽሐፍ ቅዱስ ላይ ሽታውም የለውም ሙሐመድ የሚባል ሰው።
ላሳይሽ፣ ማየት ትፈልጊያለሽ? ላሳይሽ።
ወይ አንተ ሰውዬ ዘበት ዘበት ታወራለህ እኮ ዘበት።
ኢየሱስ ስለዚህ ማስረጃ ማየት ማለት ነው። ወላሂ
አሳየኝ እስቲ ከመጽሐፍ ቅዱስ ሙሐመድ እውነተኛ ነቢይ የሚመጣ ነቢይ እንደሆነ እስቲ ከመጽሐፍ ቅዱስ አሳየን፣ ከዘፍጥረት እስከ ራእይ።
Okay፣ ላሳይሽ ነው። ብሉይ ኪዳን ትቀበያለሽ? ከሱ ነው የምሰጥሽ። አዲስ ኪዳን፣ ብሉይ ኪዳን ትቀበያለሽ?
ብሉይ ኪዳን of course።
ከሱ ትቀበያለሽ? Okay።
ምን ማለት ነው ትቀበያለሽ ማለት?
ትቀበያለሽ? ሙሐመድ የሚለውን ስም ባሳይሽ ዛሬ ሙሐመድን ትቀበያለሽ ወይ ከብሉይ ኪዳን?
እኔ ለአንተ የዘላለምን ሕይወት የማይሰጠውን ጨለማ ውስጥ ለመኖር ሙሐመድን የምቀበል ማን ሲጀመር ሙሐመድ ማን ብዬ ነው የሚቀበለው? ሙሐመድ ማን ብዬ ነው? አላህ ብዬ ነው የሚቀበለው እሱን?
እሺ፣ ጀመር አላህ ብዬ ነው የምቀበለው እሱን። አውቄ ነው ያቆየኋት፣ ዝም ብዬ ነው። እሺ ጀማዓ ቅዱሳኖች ፈታ እንድትመ ቅዱሳኖች ላይ አይደለ የምትናገረውን ራሱ የምትረዳ የምታውቅ አይደለች። ምን እንደምትል ራሱ አታውቅም። ለዚያ ነው እስኪ አሁን የተናገርሽውን ማስረጃ የተናገርሽውን ዝም ብለሽ መጽሐፍ ቅዱስ ላሳይ ስላት የምታውቀው ነገር የለም። ወደ ገዛ ወገኖቻችን እንሂድ። የገዛ ወገኖቻችን ግን ማስተዋል ያንሳቸዋል። ምን እንደምናደርግ አናውቅም። መቼ ነው እንደው ክርስቲያኖች ሰው ከማምለክ ወጥተው የምናያቸው? ወላሂ ላዚም የናፈቀኝ ክርስቲያኖች በቃን በቃን በቃ ሰው ከማምለክ ይብቃን የምትሉበት ቀን በጣም ነው የናፈቀኝ። ወላሂ ላዚም በቃን ሰው ከማምለክ ኢየሱስ ክርስቶስ በቃ እንፍታው እንግዲህ ከዚህ በኋላ ይብቃን እሱን ማምለክ የምትሉበት ቀን ቅርብ ቀን ዛሬ ነው ቅዱሳኖች። እሺ ወደ ሌላ ቅዱሳኖች እንሄድ። ጌታ ዘመናቸውን ይባርከውና እሺ። አስገባኝማ ሀቢቢ የምትሉ ልጆች በኋላ ትገባላችሁ። ወደ ስድብ ሲሄዱና ለዛ ነው የምናስወጣቸው እንጂ። الجواب الصحيح لمن بدل دين المسيح የሚለውን መጽሐፍ አንብብ።
ያን መጽሐፍ አንብብ። በጣም አሪፍ ነው። በጣም ጠቃሚ ነው። እንዴት መልስ መመለስ እንዳለባችሁ ያስተምራል። الجواب الصحيح لمن بدل دين المسيح የሸይኹል ኢስላም ኢብን ተይሚያ رحمه الله تعالى ኪታብ ነው። ኢብን ተይሚያ እንዴት አድርጎ የሐሰት ባለቤቶችን መልስ መስጠት እንዳለበት በደንብ አድርጎ የሚያውቅ የሆነ ሼክ ነው። እሺ፣ ኢየሱስ ፈጣሪ ነው ብዬ ነው። እሺ ግቢ፣ ነይ ግቢ፣ ልኬልሻለሁ። ነይ ግቢ። ቅድስት፣ ቅድስት ነይ። ደግሞ ሴቶች ቅድስት ብላችሁ ስማቸውን አትሰይሙ። ክርስቲያኖች ክልክል ነው ለእናንተ፣ እርኩስ ናቸው እናንተ። እንደ መጽሐፍ ቅዱስ ወንድ ልጅ ነው ቅዱስ። ወንድ ልጅ ቅዱስ ነው። ወንድ ልጅ ቅዱስ ተብሎ ቢሰየም ችግር የለውም። መጽሐፍ ቅዱስ ላይ የእናቱን ማህፀን ከፍቶ የሚወጣ ወንድ ሁሉ ቅዱስ ነው ይላል። ወንድ ብሎ ወንድ ነጠለ። ሴቶችን እስከተባለ ቅድስት አላላቸውም። ስለዚህ ቅድስት ብለሽ ስምሽን አታወጪ፣ ስህተት ነው እንደ መጽሐፍ ቅዱስ። ምንድነው ሴቶች መሰየም ያለባቸው ከተባለ እርኩስ በሚል ነው። መጽሐፍ ቅዱስ ላይ ኦሪት ዘሌዋውያን ምዕራፍ 12 ቁጥር 2 ላይ እግዚአብሔር ሴቶች እርኩሶች ናቸው ይላል። ስለዚህ እርኩስ ብላችሁ ራሳቸው መሰየም ትችላላችሁ። ቅዱስ የሚለው ግን ለወንድ ልጅ ብቻ ነው መጽሐፍ ቅዱስ ላይ። ወላሂ ማስረጃ አሳያችኋለሁ። ከፈለጋችሁ ማየት ፈልግ ክርስቲያን ካለ መግባት ይችላል። ሴት ልጅ እርኩስ ተብላለች መጽሐፍ ቅዱስ ላይ፣ ወንድ ልጅ ግን ቅዱስ ነው። ወንድ ልጅ ቅዱስ ነው። እሺ ቅዱሳኖች፣ የጌታ ጸጋና ሰላም በእናንተ ላይ ይስፈን። እሺ፣ ሰላም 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 ሰላም፣ ይሰማል? ቤተና ሰው።
ሰላም።
እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን።
እሺ፣ ሴቶች እርኩስ ናቸው ይላል እግዚአብሔር። ለምንድን ነው ሴቶችን ይሄን ያክል የሚጠላቸው?
አይልም።
ይላል መጽሐፍ ቅዱስ ላይ። ማስረጃ ላሳይሽ። ላሳይሽ ማስረጃ።
አዎ አሳየኝ። እርኩስ ናት የሚለውን አሳየኝ።
በደርዘን ነው ማሳይሽ። አንድ ጊዜ ብቻ አይደለም፣ ከፈለግሽ 10 ጊዜ አሳይሻለሁ። እግዚአብሔር ሴቶችን እርኩስ ያለበትን ቦታ በጅልማ በችርቻሮ ምናምን እናከፋፍላለን። እዚህ ጋ እግዚአብሔር ምን አለ? እግዚአብሔር ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል የረከሰች ናት። ያው የረከሰች ናት እያለ ይናገራል። አላህ አላህ። ምን ትያለሽ ወገናችን? 19 አሎ ለካሎ mute ሽን አንሺው። እሺ።
ትሰማለህ? እስኪ ራቅ አድርገው ትንሽ።
እሺ፣ ዝም አልሽ። ደነገጥሽ እንዴ?
እና እዚህ ጋር እኮ ኧረ እኔ አልደነገጥኩም።
እኛም ደንግጠናል ብለን ነው። እሺ።
ምን ያስደነግጠኛል?
እሺ በይ። እና የረከሰች ናት ይላል አይደል እግዚአብሔር ሴት ልጅም?
እና እርኩስ ናት ያለው ሴት ብታረግዝ ወንድ ልጅን ብትወልድ፣ ሴትና ወንድ እኮ ብሎ አለየም እዚህ ጋር።
እና ያውና የረከሰች ናት የሚለው እኮ ለሴት ልጅ ነው። የረከሰች እያለ የሚናገረው ማን ነው? የረከሰች ናት ይላል። ያቺ እናት ወንድ ልጅን በመውለዷ ምክንያት የረከሰች ናት እያለ ነው።
ሴት ወይ ላ ሴት ሴት ብሎ አላለም። ሴትም ልጅ ብትወልድ ወንድ ሴት ብታረግዝ
አዎ ሴት እያለ እኮ ነው።
ወንድ ልጅ ብትወልድ እኮ ነው የሚለው እዚህ ጋር ሴት ወንድ አይልም እንዴ?
እንዴ ያው ሴት እያለ።
እና እዚህ ጋር ሴት ልጅ ብትወልድ እርኩስ ናት ይላል እንዴ?
አዎ ያው ይላል። ያው እግዚአብሔር
ሴት ልጅ ብትወልድ እርኩስ ናት አይልም። ሴት ልጅ ብታረግዝ ወንድ ልጅም ብትወልድ ነው የሚለው።
እኮ ሴት ልጅ ብትወልድ እርኩስ ናት አይልም አልሽ። አሁን ደግሞ ያው ሴት ልጅ ብትወልድ እርኩስ ናት ብሎ አነበብሽው ራስሽ። ምን እያለ ነው? ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት
እንደሱ አይደለም እንዴ? ሴት
ሴት ብታረግዝ ይላል። አንዲት እናት ብታረግዝ
ሴት ልጅ ብታረግዝ፣ ሴት ብታረግዝ ወንድ ልጅም ብትወልድ እኮ እና መቼ ብታረግዝ ብሎ አቆመ? ወንድ ልጅም ብትወልድ እኮ ነው የሚለው።
እኮ ታዲያ ከሱ እኮ አይደለም ጥያቄያችን። የረከሰች ናት እያለ ይናገራል አይልም? ሴት ልጅ አሎ
አይልም።
ያው የረከሰች ናት
እና ሴት ልጅ ብታረግዝ ነው እንዲህ የሚለው።
ያው ሴት ልጅ ብታረግዝ ወንድ ልጅንም ብትወልድ የረከሰች ናት ይላል። ወንድም ብታረግዝ ሴት ልጅንም ብታረግዝ ያው እርኩስ ነች እያለ ይናገራል። ቀጥሎ ላሳየሽ። ሴት ልጅን ብትወልድ እንደ መርገሟ ወራት 2 ሳምንት ያህል የረከሰች ናት ይላል። ያው ወንድን ከወለደች በጣም የሚያሳዝነው አንዲት እናት ወንድ ልጅን ስትወልድ ለ7 ቀን ያህል ነው የምትረክሰው። አንዲት እናት ደግሞ ሴት ልጅን ከወለደች እጥፍ ነው የምትረክሰው፣ ለ14 ቀን ያህል ትረክሳለች ይላል እግዚአብሔር። ሴት ልጅ ከወንድ ልጅ ይልቅ እናቷን ብዙ ታረክሳለች፣ እጥፍ ታረክሳለች። አይገርምም? ያው ምን ይላል እዚህ ጋር? ሴት ልጅን ብትወልድ እንደ መርገሟ ወራት 2 ያህል የረከሰ፣ ወንድ ልጅን ከወለደች 7 ቀን ነው የምትረክሳች እናት። ሴት ልጅን ከወለደች ደግሞ 2 ሳምንት ያክል ትረክሳለች አለ። ይህን ያክል ቆሻሻ ናት ሴት ልጅ፣ እናቷን ይህን ያክል ታረክሳለች እጥፍ ከወንድ ልጅ በላይ። ሰማሽ ነው። ይሄ ብቻ አይደለም፣ ሌላ ላሳይሽ። ሴት ልጅን እጇን ቁረጧት ይላል እግዚአብሔር። ወጣሽ ጌታ ሰው ገና ብዙ ሳናይ ገና እንደጀመረ ወጣሽ። ጌታ ዘመንሽን ይባርከው፣ ጸጋውን ያብዛልሽ በወጣሽበት። የጌታ ጸጋና ሰላም አይለይሽ። ዘመንሽ የተባረከ ይሁን። የዛሬው ሌሊት የአንቺ ነው። እስኪ አንድ ሰው comment ላይ አሜን ይበለኝ። የሰው ልጅ ወዴት ሊሄድ ይችላል? ወደ ገዛ ወገኖቹ፣ ወደ ገዛ ወገኖቹ። Comment ላይ ጓደኛህን ነካ አድርገውና የዛሬው ሌሊት የእኔ ነው በለው። አሜን ነው። እሺ፣ ቅዱሳን ቅዱሳኖች ኑ በረከቴ ይደርባችሁ ይሻላችኋል። በረከቴ ቢያድርባችሁ ትባረኩ ይሆናል። ገብታችሁ ተባረኩ። በረከት አትፈልጉም ቅዱሳኖች? ጸጋው እንዲበዛለት የፈለገ ሰው ይግባ። አይዋ ሌላ እናስገባ እስኪ። እና ሌላው ተባለ ተባለ አይደለም። አንድ ደግሞ እንዳደነግጡ ያለው ማን ነበር? እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት አመሻችሁ ኡስታዝ?
ሰላም ነው።
ጥያቄ ነበረኝ አንዳንድ በመጽሐፍ ቅዱስ ላይ ሳነብ ያገኘሁት ማለት ነው።
እሺ።
እናም እነ ኡስታዝ አህመድ ዲዳት እነ ሼክ አህመድ ዲዳት ሲናገሩ ከሰማሁት መጠየቅ እችላለሁ?
ሜሮን እንዴት ነሽ? ደህና ነሽ?
ስለ መጽሐፍ ቅዱስ ክርስትና ቤት ሄደህ ጠይቄ ሰውዬ ምን አውቃል?
እሺ።
ስማ፣ ባለፈው እዚህ ቤት የሸወድካትን ልጅቷን እኮ
ክርስትና
ይቆራረጣል መሰለኝ።
እዚህ ዘመን እስልምናን የሚከተለው
ማውራት ትችያለሽ?
ይሰማል?
ልትሳደብ ነው የገባችው። ክርስቲያኖች ከእውቀት ጦሃራዎች ከፊታችን መታችሁ ማውራት አትችሉ። ለብቻቸው ግን ላይ ከፍታችሁ መሳደብ ትችላላችሁ። ይህን ያክል ነን እኛ። ኑና አውሩ። አንድ ክርስቲያን ገብቶ እዚህ ማውራት ይችላል። አንድ ክርስቲያን ገብቶ እዚህ ማውራት ይችላል። ነገር ግን ያለ ማስረጃ ማውራት አትችልም። እኛ የሚመታችሁ ያለ ማስረጃ ማውራት ስለማትችሉ ተሳድባችሁ ነው የምትወጡት። ጀግና ከሆናችሁ እንደ ሰው በእውቀት ቋንቋ አውሩ። አትችሉትም። እሱ መሳደብ ምናምን በሱ አንችላቸውም። እኛ ወራጅ አለ እሱ ጋር።
እሱ የእናንተ ነው። እሺ ጥያቄ ምንድን ነው ወንድም?
መኃልየ መኃልይ ዘሰለሞን ማለት ነው።
እሺ።
5:16 ላይ አንዴ አህመድ ዲዳት፣ ኡስታዝ አህመድ ዲዳት አላህ ይርሐማቸውና ሲናገሩ መክመዲም የሚለው የነቢያችን ዓለይሂ ሰላቱ ወሰላምን ስምን ነው፣ ግን ሲተረጉሙ አሳስተው ተርጉሞታል የሚል ሰምቼ ነበርና እሱን ትንሽ ብታብራራልኝ።
አዎ፣ ሙሐመድ ነው የሚለው፣ ሙሐመድ ነው የሚለው እሱ ጋር አለ።
መክመዲም ብለው ያሉት ማለት ነው። በዕብራይስጥኛ መክመዲም መሰለኝ የሚለው።
ላ፣ ሙሐመድ ይላል። በዕብራይስጥኛው ራሱ ሙሐመዲም ነው የሚለው። ሙሐመዲም ይላል። ሙሐመዲም ይላል። ይህም የሚለው ይሄ ሊተዕዚም አንድን አካል ታላቅነቱን ለመግለጽ ኤሎሂም ሙሐመዲም ተብሎ እንደሚገለጸው አንድን አካል ታላቅነቱን ለመግለጽ ነው። አይ አልሙሐመድ አልዓዚም ታላቁ ሙሐመድ ለማለት ነበረ። እና ይህ ነው 5:16 ላይ በአማርኛው ላይ ሲተረጉሙት አፉ እጅግ ጣፋጭ ነው ይላል፣ እርሱም ፈጽሞ ያማረ ነው ይላል። እናንተም የኢየሩሳሌም ቆነጃጅት ሆይ ውዴ ይህ ነው ይላል፣ ባልንጀራዬም ይህ ነው ይላል። ውዴ ብሎ የገለጸው ማንን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ሙሐመድ ይላል ቃሉ ላይ እዛው ወደ አረበኛ ሲቀይሩት ሙሐመድ ይላል፣ ወደ አማርኛም ሲቀይሩት ሙሐመድ ይላል። የሚገርምህ ውዴ የሚለው መገለጫ ከነቢያት ሁሉ ለማን ነው አምላክ የሰጠው? ከማንም በላይ ውድ አድርጎ ያቀረበው ማንን ነው? የአረበኛው መጽሐፍ ቅዱስ ላይ ስትሄድ እዚህ ጋር ኸሊል ይላል። ኸሊል ኸሊል ተብሎ የተገለጸው ብቸኛው ነቢይ ማን ነው? ከአላህ ዘንድ ከማንም በላይ ኸሊልነት ማዕረግ የተሰጠው ማን ነው ልጆች? إن الله قد اتخذني خليلا كما اتخذ إبراهيم خليلا አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ውዱ አድርጎ ይዞኛል አሉ። ያው እነዚህም ጋር ውዴ ይህ ነው ብሎ ገለጻቸው። ውዴ ብሎ የገለጸው አምላክ ማንን ነው? ነቢ ሰለላሁ ዐለይሂ ወሰለም፣ ከዚያ ኢብራሂም ዓለይሂ ሰላም። ከማንም በላይ ውዱ ግን ማን ነው? በላጩ ቀዳሚው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እና ይህ ነው ውዴ ብሎ የገለጻቸው ኸሊሊ።
መርሐባ።
እና ይህ ነው የአረበኛውን ላሳይህ። ኸሊል ብሎ በቀጥታ ቃል በቃል ያስቀምጠዋል። እና ላሳይህ፣ ይታያችኋል አይደል? እዚህ ጋር ምን ይላል? መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 16 ይሄ ነው። ምን ይላል እዚህ ጋር?
ይታያል።
ውዴ ይህ ነው ተብሎ ይህ የሚለው ወደ ሆነ አካል እያመለከተ ነው። ያ አካል ምንድን ነው? ውዴ ተብሎ ተገልጿል። አረበኛው ኸሊል ይላል። አምላክ ኸሊል ውዴ ብሎ የገለጸው ማንን ነው? ከነቢያት ሁሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። የአረበኛውን መጽሐፍ ቅዱስ እንመልከት። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 16 ላይ ኸሊል የሚለውን ቃል በቃል እናገኝበታለን። ተመልከቱ እዚህ ጋር አረበኛው መጽሐፍ ቅዱስ መኃልየ ዘሰሎሞን ማለት ነሺድ አልኢንሻድ 5:16 ያው እና ነሺድ አልኢንሻድ 5:16 ላይ ተመልከቱ ምን እንደሚል ይታያል። እዚህ ጋር حلقه حلاوة وكله مشتهيات هذا حبيبي وهذا ምን ይላል? خليلي አይደል?
خليلي።
أيوه፣ ኸሊል ተብሎ የተገለጸው ማን ነው ከተባለ ነቢዩ መሐመድ። ልክ ክርስቲያኖች ካላቸው እዚህ ጋር እንድትረዱ ሙስሊሞችም አስተውሉ። መሲህ የሚለው ማዕረግ የተሰጠው ለማን ነው? አልመሲህ የሚለው ማዕረግ የተሰጠው ለዒሳ። አልኸሊል የሚለው ማዕረግ ልክ እንዲሁ የተሰጠው ከማንም በላይ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነው። እዚህ ቦታ ላይ ኸሊል ተብሎ ተገልጸዋል። ማስረጃው የት ነው ኸሊል ተብሎ አምላክ እንደገለጻቸው ከተባለ ኑ ላሳያችሁ። ራሳቸው ነቢ ሰለላሁ ዐለይሂ ወሰለም እኔ ነኝ ኸሊል ብለዋል። ያው እዚህ ጋር ተኽሪጅ ሐዲስ ኢነላሃ ይቅርታ፣ ኢነላሃ ቀድ ኢተኸዘኒ ያውና ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል አላህ እኔን ኸሊል አድርጎ ይዞኛል ብለዋል። ውዱ ማለት ነው። ከማንም በላይ ውዱ አድርጎ ይዞኛል ይላሉ። ሐዲሱ ያውና እዚህ ጋ ነው። የት ታገኝታላችሁ መሰላችሁ? ሰሒህ ሙስሊም ላይ፣ ሰሒህ ሙስሊም 535 ላይ ሰሚዕቱ ነቢይ ሰለላሁ ዐለይሂ ወሰለም ቀብለ አን የሙት ቢኸምስ፣ ነቢ ሰለላሁ ዐለይሂ ወሰለም ከመሞታቸው ከ5 ቀን በፊት እንዲህ ሲሉ ሰምቻቸዋለሁኝ አለ ጅንዱብ ብን ዓብድላህ የሚባለው ሰሓባ። ወሁወ የቁል፣ እርሳቸው እንዲህ እያሉ፣ ኢኒ አብረኡ ኢለላሂ አን የኩነ ሊ ሚንኩም ኸሊል ፈኢነ አላህ ተዓላ ቀድ እተኸዘኒ ኸሊላ። ቅድም ያያችሁት መኃልየ መኃልይ ሰለሞን ምዕራፍ 5 ቁጥር 16 ኸሊል ተብሎ የተገለጸው ማንነት ያው እና እዚህ ጋር ቃል በቃል ከነቢያት መካከል ኸሊል ተደርጎ የተያዙት እርሳቸው ናቸው። እዚያ ጋር ኸሊሊ ይህ ነው ብሎ የተናገረው ማንን ነው? አያቸው አይደለ? ኸሊል ብሎ እኔን ከማንም በላይ ኸሊል አድርጎ አምላክ አላህ ይዞኛል። ኸሊል ማለት የቅርብ ወዳጅና ከማንም በላይ ውድ አድርጎ አምላክ የያዘው አካል ማለት ነው። አላህ ከማንም በላይ ውድ አድርጎ የቅርብ ወዳጅ አድርጎ የያዘው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ነው። ይሄን ሐዲስ ላይ ራሳቸው ተናግረዋል። እዚህ ጋር መኃልየ መኃልይ ሰለሞንም ውዴ ይህ ነው እያለ ይናገራል። ታዲያ ይሄን የዕብራይስጡን ቀጥታ ወደ አማርኛ ስንቀይረው ምን ይላል? ተመልከቱ። ወደ ዕብራይስጡ ስንቀይረው ምን ይላል? ተመልከቱ። እዚህ ጋር መኃልየ መኃልይ ሰለሞን 5:16 ላይ ቀጥታ እንሂድ፣ ቀጥታ እንሄዳለን። እዚህ ጋር እንግባ። ያ እና እዚህ ጋር እንግባ። መኃልየ መኃልይ ሰለሞን 5:16 ላይ ዕብራይስጡን እንመልከተው። ያ እና እዚህ ጋር እሺ፣ ያውና መኃልየ መኃልይ ሰለሞን 5:16 Hebrew የሚለውን እንጫ ነው። በዕብራይስጥ እንሂድ። ያ እና እዚህ ጋር ይህ ነው ሙሐመድም ይላል። ይታያል አይደለ? ሙሐመድም ሙሐመድም ይላል። ይሄን ዕብራይስጡን ቃል ቀጥታ ወስደን ምን እንደሚል እንመልከት። ቀጥታ እዚሁ የትም ሳንሄድ translate እናድርገው። إن الله قد اتخذني خليلا كما اتخذ إبراهيم خليلا። ኔት ኔት ኔት። እሺ እንደገና إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። እሺ እዚህ ጋር ሙሐመዲም ይህን ቃል ቀጥታ ተጫኑት። وغيروه إلى اللغة العربية، وغيروه إلى اللغة العربية። ኔት በጣም አዝግ ነው። እሺ العربي ومحمد ومحمد محمد رسول الله والذين معه أشداء። ቃል በቃል አላሁ አክበር፣ ቃል በቃል ቃል በቃል ይገኛል መጽሐፋቸው ላይ። ይሄ ምን ይላል? ይሄ ቃል ምን ይላል? በፈጠረ ምን ይላል ይሄ ቃል?
ሙሐመድ።
በፈጠራቸው ይሄ ቃል ምን ይላል?
አላሁ አክበር።
ይሄ ቃል ምን ይላል? ምን እናድርገው ይሄን ቃል? ይሄ ቁርአን ላይ አይደለም እያሳየኋቸው ያለሁት።
ወላሂ ላዚም የራሳቸው መጽሐፍ ቅዱስ ላይ ነው ሙሐመድ ቃል በቃል ያው። ከዚህ የበለጠ ምን እናድርግላቸው? ከዚህ የበለጠ ምን ይምጣላቸው? አዎ ራሱ ሙሐመድ ነው፣ ስለ እርሳቸው ነው። ምንም እንኳን ቃሉ የተበራረዘ ቢሆንም ስማቸው ይገኛል እያልኩሽ ነው። ሙሐመድ የሚለው ቃል ምን ሊያደርግ መጣ? ወይንስ እስራኤላዊ ነብይ ነበር ሙሐመድ የሚባል? አ ወይንስ እስራኤላዊ ነብይ ነበረ ሙሐመድ የሚባል?
ያው ይሄ እኮ የሚያሳየው መጽሐፋቸውን በደንብ ያለመሞጠል ስህተት ነው።
ያው ወደ አማርኛ ስቀይር አረበኛ ለማትችሉ ልጆች ያውና ወደ አማርኛ ያደረግኩላቸው። እዚህ ቦታ ላይ ሙሐመድ ሙሐመድ ብለው ቃል በቃል አስቀምጠው ምን እናድርገው እኛ?
በጣም ነው የሚገርመው።
ከዚህ የበለጠ ምን ይምጣላቸው? Google Translate ምናምን እንዳትሉ፣ Google Translate ላይ አልሄድኩም። Google Translate ላይ ቃሉን ወስደን ምናምን ተው ነው እሱን በቃ ያው እራሱ መጽሐፉ ማብራሪያው ላይ ስትሄዱ ሙሐመድ ብሎ ቃል በቃል አስቀምጦታል። ሙሐመድ መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 16 ላይ ያን ቃል ሙሐመድ ብሎ ፈቶ አስቀምጦታል። ምን እናድርገው? الله لا تتخذوا إلهين اثنين إنما هو إله واحد فإياي فارهبون። ስለዚህ እዚህ ጋር አንደበቱ ጣፋጭ ተብሎ የተገለጸው ማን ነው? አላህ አክበር። አፉ እጅግ ጣፋጭ የሆነ፣ ከአፋቸው የሚወጣው የአምላክ ቃል ብቻና ብቻ የሆነ፣ አፉ እጅግ ጣፋጭ የሆነ፣ እርሱም ፈጽሞ ያማረ ነው ይላል። አዎ ሰሓቦች ከማንም በላይ ያማረ ነው ብለው ገልጸዋቸዋል። ገብቷቸዋል። كان أحسن الناس كلاما፣ ንግግሩ ከማንም በላይ ጣፋጭ የሆነ፣ أحسن الناس وجها፣ ፊታቸው ከማንም በላይ ያማረ የሆነ ብለው ሰሓቦች ራሳቸው ገልጸዋቸዋል። ከዚያ በኋላ ለኢየሩሳሌም ሕዝቦች ሁሉ ለእስራኤላውያን ያውና ወደፊት ያ የሚላከው አካል ማን እንደሆነ እናንተ የኢየሩሳሌም ቆነጃጅቶች ሆይ ውዴ ይህ ነው። ማን ነው እርሱ? ያውና እዚህ ጋር መፍቻው ላይ ሙሐመድ ብሎ አስቀምጦላቸዋል። ሙሐመድ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አሁን ምን ይባላል ኡስታዝ? ይሄ
ወላሂ እነሱ
ይሄ ምን ይባላል አሁን? ያው እንደመጣ እኮ መቀበል ነው፣ ያለ ማስተንተን ችግር ይመስለኛል።
ያው እንግዲህ ካልተቀበሉ ምንም ማድረግ አይቻልም።
ያው እነሱ በቤተ ክርስቲያን እንደሚሰጣቸው ዝም ብሎ እየተቀበሉ መሄድ ስለሆነ ያው እሁድ በሚሄዱበት በዛች ሰዓት ብቻ ነው እንደ ዳዕዋ መልክ በዛች ይሰጣል። ማንም መጽሐፉን ገልጦ የሚያነብም ስለሌለ ግን አጃኢብ ነው የአላህ ስራ።
በጣም።
መርሃባ ጀዛከላህ።
ወያኩም። እሺ ማክቤል አብደሃል እያለች ነው። ነይ ግቢ እስኪ ማን እንደሆነ እብዱ እንመልከት። ልኬልሻለሁ። እሺ እኛ በጨዋ ነው አብሽር። ሰድባቸውን ራሱ በጨዋ የምናወያያቸው ትውልዶች እኮ ነው። አይገርም ወላሂ። ያ አላህ ነይ ግቢ ልኬልሻለሁ። እሺ አብደሃል ብላ ልካልኛለች አይደለ? ነይ ግቢ እና ማን እንደሆነ ያበደው እንመልከት። ነይ ግቢ እኮ ልኬልሻለሁ። ነይ ግቢ፣ ነይ ግቢ ልኬልሻለሁ። እሺ ከተሳደባቸው አይቀር ግቡ እንጂ ቅዱሳኖች። ከተሳደባቸው አይቀር ግቡና እናውራ። ነይ ልኬልሻለሁ፣ ግቢ። የራሳችሁ መጽሐፍ ማብራሪያ ላይ ሙሐመድ የሚል አሳየናችሁ። ከዚህ በላይ ምን ይምጣላችሁ? ከዚህ በላይ ምን ይምጣላችሁ? እንዴት ነሽ? ያ ሰላም ያ ሰላም ያ ሰላም ያ ሰላም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወጣሽ እብዱ ማን እንደሆነ ላይ እስኪ እንነጋገር አንዴ። ኢየሱስ እብድ ነው ይላል መጽሐፍ ቅዱስ። ምን ትላላችሁ ክርስቲያኖች? ላሳያችሁ።
ኢየሱስን እብድ ብሎ የሰደበ መጽሐፍ ነው መጽሐፍ ቅዱስ። ወላሂ መጽሐፍ ቅዱስ የክርስቶስ የኢየሱስ ጠላት ነው። የኢየሱስ ክርስቶስ ጠላት ነው መጽሐፍ ቅዱስን የጻፉት ሰዎች እብድ ነው ብለው መጽሐፍ ቅዱስ ይናገራል። ላሳያችሁ ነው፣ ኑ ላሳያችሁ። አትገቡም አይደለ? ያው እና እዚህ ጋር የራሱ ዘመዶች ናቸው እንዳውም አብዷል ብለው ጠቅልለው ሊወስዱ የመጡት እንዳለ ጠቅልለው ወደ ቤት ሊወስዱ፣ ያው ዘመዶቹም አለ የኢየሱስ ክርስቶስ ዘመዶች ሰምተው አበደ ብለው ሊይዙት መጡ ይላል። አላህ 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 አላህ። እነማን ናቸው አበደ ብለው ዘመዶቹ ሊይዙት የመጡት? ያው እነማን እንደሆኑ ወረድ ብሎ እዛ ጋር ይነግራቸዋል እነማን እንደሆኑ። ያው እናቱና ወንድሞቹ ናቸው ይላል። መጡ ይላል። የመጡት ዘመዶቹ ማን ማን ናቸው? እናቱና ወንድሞቹ። በውጭም ቆመው ወደ እርሱ ልከው አስጠሩት። ብዙ ሰዎችም በዙሪያው ተቀምጠው ነበሩና እነሆ እናትህና ወንድሞችህ ቆመው ይፈልጉሃል አሉት። አስጠሩት። ገብቷቸዋል። ኢየሱስ ምን ቢል ጥሩ ነው? ተመልከቱ። ማናት እናቴ? እናትህ እየጠራችህ ነው ብሎ ሰው ትልክበታለች። ገብቷቸዋል። እየፈለጉ ሆነ እናትህና የሆኑ ሰዎች ብለው ይነግሩታል። ማናት እናቴ አላቸው። ይህስ ያስብላል። ይህስ እዚህ ጋር አብዷል ብለው የመጡት ትክክል ነው ወይ ያስብላል። ምክንያቱም እናት እንዳለችው ያውቃል ኢየሱስ ክርስቶስ አይደል እንዴ? እናት እንዳለችው እያወቀ እናትህና እያለችህ ነው ከተባለ okay እናቴ ጠራችኝ አንዴ መጣሁኝ ይላልና ወይ በቃ እያስተማርኩ ነው በሉልኝ እናቴን። ጭራሽ ማናት እናቴ ብሎ ዘረገፈው። እዚህ ጋር ያልተጻፈውን አታንብብ እያለች ነው። እያያችሁም ያልተጻፈ ትላላችሁ። ኧረ ተው ክርስቲያኖች እያያችሁ ልኬልሻለሁ፣ ነይ ግቢ፣ ልኬልሻለሁ፣ ነይ ግቢ። ያው ዘመዶቹ አብዷል ብለው ጠቅልለው ሊወስዱ መጥተው ነበር። አንዴ አምላክ ነው ብለው ሳይሆን የሚያምኑት እነ ማርያም እብድ ነው ብለው ነበር የሚያምኑት። ያው እብድ ነው ብለው ነበር የሚያምኑት። አብዶ ነው በቃ ብለው ተሰባስበው መጥተው ነበር። ያው ይሄ ነው መጽሐፍ ቅዱስ የሚለው ላይ ብለው የተናገሩት ሐሰተኞች እንደሆኑ ነግሮናል። እነ ማርያም በፍጹም እብድ ነው ብላ አልመጣችም። كذلك ما أرسلنا من قبلك من رسول إلا قالوا ساحر أو مجنون አለ። ሙሐመድ ሆይ፣ ከአንተ በፊት ልክ እንዲሁ መልእክተኞችና ነቢያቶችን አላኩም ጠላቶች እብዶች ብለው የሰደቧቸው ቢሆን እንጂ አለ። መጽሐፍ ቅዱስ ላይ ደግሞ እብድ ያለችው ራሱ አንደኛዋ ማርያም ነች እያለ ነው። እንዴት ነው ማርያም ልጇን መሲሁን እብድ ብላ የምትሳደበው? የእርሱ ተከታዮችና ወንድሞች እንዴት ነው እብድ ብለው ሊናገሩ የሚችሉት? ለዚህ ነው የጠላት መጽሐፍ ነው የምንላቸው። የመሲሁ ጠላቶች ናቸው የጻፉት። እብድ ነው ብለው የሚያምኑ ሰዎች ከሆኑ ይሄን የጻፉት የእርሱ ጠላቶች ናቸው። ገብታችኋል አይደለ? ሙሐመድ የሚለው ኃይለ ቃሉ የትኛዋ ነች? እሱ ውድ የሚለው መገለጫው በአረበኛው መጽሐፍ ቅዱስ ላይ ራሱ መጽሐፍ ቅዱሳቸው ላይ ኸሊል ብሎ አስቀምጦታል። ኸሊል የሚለው ማዕረግ ደግሞ የተሰጠው ከነቢያት ሁሉ ነቢይ ሙሐመድ ናቸው። ይሄን ቃል እዛው የዕብራይስጡ ማብራሪያ ላይ ሙሐመድ ብሎ አስቀምጦታል። ሙሐመድ። ቅድም ከሀዲስ እንዳሳየሁሽ ኸሊል የሚለውን ማዕረግ አምላክ ያላህ ለእኔ ሰጥቶኛል ብለዋል። ኸሊል የሚለው ማዕረግ ከነቢያት ሁሉ ለእኔ ተሰጥቷል ብለዋል። ከማንም በላይ አላህ ኸሊል ያደረገው እርሳቸው ነው። በመቀጠል ማን ነው ከተባለ ኢብራሂም ዓለይሂ ሰላም ነው። እሺ፣ ያ ሰላም ያ ሰላም ያ ሰላም ያ ሰላም።
እስከዛ ኡስታዝ።
እሺ።
የሚገባ እስከሚመጣ ድረስ እንዲሁ አንድ ጥያቄ ነበር በቁርአን ዙሪያ ማለት ነው።
እሺ።
ነቢዩ ቁርአን ቅሩባቸው ያሉት ሶሃቦች እነዛ የአራቶቹ ቁርአኖች የተለያየ ነው ምናምን የሚል የሆነች አጭር ቪዲዮ አኒሜሽን ምናምን ሰምቼ ነበር። ምናልባት አንተም ታያት ይሆናል።
እኔ አላየሁም። ላ፣ የተለያየ አይደለም።
አብዱል ምናምን በሚል የሰሩት ማለት ነው። አራት አይነት የተለያየ ቁርአን የሙስሊሞች የግማሹ 117 ሱራ ያደርገዋል፣ ግማሹ 115፣ አንዱ ደግሞ 114 ሱራ ያደርገዋል የሚል ነበር።
አይደለም። አብዱላህ ብን መስዑድ ሱረቱል
አዎ በሱ ምናልባት ትንሽ አጠር ያለች እኔም ስላልገባችኝ ብታብራራልኝ።
መልካም። ሁላቸውም ሰሓቦች ይህን ቁርአን ነው የሚያውቁት። القرآن نزل على سبعة أحرف። አሁን ግን እየተናገረ ያለው ምንድን ነው? ሊያጭበረብሩ የሚፈልጉበት ነገር አብዱላህ ብን መስዑድ ቁርአንን ከጻፉ ሰዎች መካከል ነው። ኡበይ ብን ከዕብ كذلك ቁርአንን ከጻፉ ሰዎች መካከል ነው። ነቢ صلى الله عليه وسلم ቁርአንን ልክ ከአላህ ዘንድ እንደወረደ ማንበብ የፈለገ በእነዚህ ሰዎች ላይ ያንብብ ብለዋል። ነገር ግን በጻፉት ጽሁፍ ላይ አብዱላህ ብን መስዑድ መጀመሪያ ላይ ሱረቱል ፈለቅና ሱረቱል ናስ ከቁርአን አልመሰሉትም ነበር፣ ከዱዓ መስለውት ነበር። ምክንያቱም ሐዲስ ላይ ነቢ صلى الله عليه وسلم አላህ سبحانه وتعالى ፈውስ አድርጎ ሰጠኝ እነዚህን ቃላቶች ብለው ስለተናገሩ ከሐዲስ መስሎት ነበር። አልጻፋቸውም። ገብቶሃል አይደለ? አልጻፋቸውም ነበር። ደግሞ እንትና ሱረቱል ፈለቅና ሱረቱል ናስ እነሱን ማለት ነው።
ሰሃባ።
አብዱላህ ብን መስዑድ። ልክ እንደሁ ደግሞ ኡበይ ብን ከዕብ رضي الله عنه፣ ይህ ሰሃባ ከዱዓዎች የሆኑ ዚክሮችን ከቁርአን መስለውት ጽፎ ነበር። ይሄ ነው። ከዚያ በኋላ ግን ይህን ነገር ወዲያው እንትን ብለዋል። እሱ ከዱዓ እንደሆነ ተረዳኛውም ይሄኛውም ከቁርአን እንደሆኑ ሱረቱል ፈለቅና ሱረቱል ናስ አብዱላህ ብን መስዑድ ተረድቷል። ከዚያ መጨረሻ ላይ ዑስማን ብን ዓፋን رضي الله عنه ሁላቸውንም ሰሓቦች ተሰብሰቡ አላቸው። ዛሬ በእጃችን ላይ የሚገኘውን ቁርአን ሁላቸውም የሐፈዙትን የሸመደዱትን ጽፈው ለትውልድ አስተላለፉት ማለት ነው። ያኔ ሰብስበው ማለት ነው። ይህን ይመስላል።